አድርገን የያዝነው ማንን ነው? ሐታ ይኸው ማህበራዊ ህይወታችን ሰርግ ሲባል አርአያ አድርገን የያዝነው ማንን ነው? ሴቷን በቃ እኔ መሸጥ አለብኝ ብላ ተገላልጣ ምኑን አወጣች አደባባይ። ጋብቻ ላገኝ የምችለው፣ ትዳር ላገኝ የምችለው social media ላይ ስወጣ ነው ብላ social media ላይ ጸጉሯን ለቃ ትጨፍራለች። ፎቶዋን በየጊዜው እንትን ትላለች። Social media ላይ የወጣችን ሴት ሊያገባ የሚፈልግ ወንድ ለዝሙት ካልሆነ ለትዳር ህይወት አይፈልግም። ዛሬ ግን ሀዘን ተብሎ ሌላ መፎካከሪያ ሆኗል። ዴነ ከሌ ለቅሶ ላይ እኮ ባይለኛ ነው የተደገሰው፣ እኛስ እንደዚህ እናድርግ፣ መፎካከሪያ ሌላ ነገር ሆኗል። በቃ ሌላ ዓለም ውስጥ ገባን። የነዛን የአውሮፓዎችን፣ የፈረንጆችን፣ የምዕራባውያኖችን ሱና እንተው እንተው። ወላሂ ገደል ነው የሚከተን። ሁሉን ነገር እንዲያምርልን የተሳካ ህይወት ለመኖር ከፈለግን ወላሂ መመሪያችንን የአላህን ቃል እናድርገው፣ የነቢዩን ሐዲስ እናድርገው፣ አርአያ አድርገን እንከተለው። ይሄ ቁርአን ዱስቱር ነው፣ መመሪያ ነው። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ አጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ ይለያቸው። አላህ ይጠብቃቸው፣ አላህ ይጠብቀን። አርአያችን ማን ነው በሚል ርዕስ ቆይታ እንድናደርግ ወንድሞች ጋበዙኝ። አርአያችን ማን ነው? እኛ ሙስሊሞች ሞዴል አለን፣ መመሪያ አለን፣ አስተማሪ አለን። በእያንዳንዱ የአምልኮ ተግባራት የሚሆን በህይወታችን የምናከናውናቸው ነገሮች በአጠቃላይ መሪ ያለን፣ አመላካች ያለን ህዝቦች ነን። ነቢዩን ዓለይሂ ሰላቱ ወሰላም አላህ ቁርአን ላይ ሲያወሳቸው ኡላኢከ አለዚነ ሀደላህ፣ እነዛ ነቢያቶች እኮ ማለት እነዚያ አላህ የመራቸው ናቸው። ፈቢሁዳሁም እቅተዲህ አለ፣ በመንገዳቸው ተከተል፣ አርአያ አድርገህ ያዛቸው። ቁል ብለህም በላቸው ለህዝቦች፣ ላ አስአሉኩም ዐለይሂ አጅረን፣ በእርሱ በቁርአን በማስተምራችሁ የአላህን መመሪያ ለእናንተ ሳስተምር ስነግራችሁ ምንንም ዋጋ አልጠይቃችሁም በላቸው። إن هو إلا ذكرى للعالمين፣ እርሱ ለዓለማት ግሳጼ እንጂ ለሌላ አይደለም። ቁርአን የመጣበት ዓላማ ይሄ ነው። فبهداهم اقتده፣ በመንገዳቸው ተከተል፣ አርአያ አድርገህ ያዝ። የቁርአን መመሪያ ቁርአን ረሱልን ዓለይሂ ሰላቱ ወሰላም ነቢያቶች የሄዱበት መንገድ፣ ተውሂድን ያስተማሩበት፣ ህዝቦቻቸውን የገሩበትን መንገድ አንተም ተከተል አለ አላህ ስብሓነሁ ወተዓላ። እኛን ሲያዘን ደግሞ አላህ ምን አለ? ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በእርግጥም በአላህ መልእክተኛ ላይ ለእናንተ መልካም መከተል አላላችሁ፣ መልካም አርአያ ሞዴል አድርጋችሁ ልትይዙት የምትችሉት ነቢይን ልኬላችኋለሁ። አዎ ረሱል ዓለይሂ ሰላቱ ወሰላም ለሁሉም ነገር የእኛ ሞዴል ናቸው። በሁሉም ጃኒብ፣ በሁሉም አቅጣጫ ትዳር ይዘህ ሞዴል ናቸው። አባት ሆነ ሞዴል ናቸው። አያት ስትሆንም እሳቸው ሞዴል ናቸው። በንግዱም ሞዴል ናቸው። ሀገር ሲመራም ሞዴል ናቸው። የመስጊድ ኢማም ሆነው ሞዴል ናቸው። በማህበራዊ ህይወታቸው ነቢዩ ሰለላሁ ዐለይሂ ወሰለም በእያንዳንዱ እንቅስቃሴ የእኛ ምንድን ናቸው? ሞዴል ናቸው። እሳቸውን መከተል፣ ባዘዙበት መንገድ ላይ መጓዝ፣ በሄዱበት መሄድ፣ የሰሃቦቻቸው ፋና መንገዳቸው ምን ነበር? እንዴት ነበር የተጓዙት? ቀደምቶቻችንን ታሪካቸውን በማወቅ በማንበብ ከነሱ ጋር ያለን ግንኙነታችንን ማሳመር።
እነሱ በሄዱበት መንገድ መሄድ አርአያ አድርገን ልንይዝ የሚገባን ቁርአን፣ ሐዲስ፣ የሰሓባዎች የሄዱበት ህይወት ታሪክ መንገድ ቀደምቶቻችንን ማየት ነው። ያንን ስንይዝ ታሪካችንን በደንብ ስንረዳ፣ ወደ ዲናችን ስንመጣ፣ ቁርአን ሐዲስን ስንረዳ ሞዴል አድርገን መያዝ ያለብን ማን እንደሆነ የዛኔ እንረዳዋለን። ከዛ ውጭ እስከሆነ ከዲን ከራቅን፣ ከቁርአን ከሐዲስ ከራቅን፣ ከሰሃባዎች ታሪክ ከራቅን፣ የሌሎችን ታሪክ ላይ ብቻ ትኩረት የምናደርግ ከሆነ ሞዴል የምናደርገው ይጠፋብንና እነዛን ነጮች ፈረንጆችን ሞዴል አድርገን ይዘን ገደል እንገባለን ማለት ነው። ዛሬ ሁሉም ነገር ሞዴል እኮ ወደዛው አይደል? ሁሉም ነገር ተመልከት። ሰርግ መጣ ከተባለ ሞዴል አድርገን የያዝነው ማን ነው? ማን ነው? እስቲ ዛሬ ነብዩ ዓለይሂ ሰላቱ ወሰላም የሰርግ አደጋገስን ባስተማሩን መሰረት እየደገስን ነው? አንድ ሰው ሲያገባ ረሱል ዓለይሂ ሰላቱ ወሰላም ባዘዙት መንገድ እያገባ ነው? ኒካህ ስናስር በምን አይነት መንገድ ነው? ድግሱ ተብሎ ሰው ስንጠራ በምን አይነት ሁኔታ ነው? ዛሬ ያለውን ተጨባጫችን ስንመለከት ሚዲያው በአጠቃላይ ዛሬ በእጃችን ነው። ሰው ቀላል ሆኗል። ሞባይሉ ሚዲያ ነው። ካሜራም ተከራይቶ ይሄ ምንድን ነው የሚባሉት ዲጄ ምናምን እናቶ ዲጄ በጣም በዙ። ከዛስ አዳራሹ ይከፈታል፣ ሰው ይሰበሰባል። ሱብሃንአላህ ወንድ ሴቱ ይቀላቀላል። እሱ ለእሷ ይዘፍናል፣ እሷ ለእሱ ትዘፍናለች። ገንዘብ ይስራፍ ይደረጋል። አላህ ይታመጻል፣ የነቢዩን መንገድ ይጣሳል። አርአያ ታዲያ ያደረግነው ማንን ነው? አያችሁ፣ አርአያ እነሱን ስናደርግ እነሱን ካልመሰልን ለይስሙላ ሴቷም ልብስ ነው ተብሎ የሙሽራ ልብስ ሰውነቷን በአጠቃላይ ደረቷን ምን የሚያሳይ ልብሶችን ያን ቀን የሰርጌ ልዩ ቀን ነው ብላ እሷም ተገላልጣ ወጣች። ማንን አርአያ አድርገን ያዝን ታዲያ? ሌሎችን አይደል እንዴ? ይሄ ነው ተጨባጭ ያለው። አላህ ካዘዘበት መንገድ ውጪ ነው። ሐታ ድግስ ሲደገስ ድግሱ ምንድን ነው? ዛሬ ድግሱ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ላይ እንዲህ አሉ። አባ ሁረይራ ባስተላለፉት ሐዲስ ረዲየላሁ ዐንሁ አን ነቢይ ሰለላሁ ዐለይሂ ወሰለም አነሁ ቃል ሸሩ ጣዓሚ ጣዓሙል ወሊማ፣ ከድግሶች ሁሉ መጥፎ ድግስ ማለት ምግብ የተዘጋጀ የሰርግ ድግስ ነው አሉ። ወሊማ ነው። ለምን? ዩምነዑሃ መን ያእቲሃ ወዩድዓ ኢለይሃ መን ያእባሃ፣ የሚፈልገው ሰው የሚከለከልበት የማይፈልገው ደግሞ የሚጠራበት ምንድን ነው? ሀብታም ሀብታም ብቻ የሚጠራበት፣ ሚስኪኑ የሚገለልበት። ሀብታም ሀጃ የለውም ከዚህ በፈለገው ሰዓት በፈለገው ጊዜ ቤት ውስጥ ደግሰው ምን ብሎም አርዶም መብላት ይችላል። ሚስኪኑስ ሽታውን እንኳን ላግኝ ብሎ እንደዚህ ነገር ሲል አይ አንተ አታስፈልግም፣ አትመጥንም ለዚህ መድረክ ይባላል። ይሄ መጥፎ ወሊማ ነው። ለዚህ ነው አብዱላህ ብን መስዑድ ረዲየላሁ አንሁ ሲናገሩ ምን ይላሉ? ኢዛ ኹሰ ልገኒይ ወቱሪከ ልፈቂር ኡሚርና አላ ኑጂብ ይላሉ አብዱላህ ብን መስዑድ። ሀብታም ሀብታም ተብሎ ብቻ ተነጥሎ ድሃ የሚከለከልበትና ድርሽ እንዳይል የሚደረግበት ቦታ ከሆነ መልስ እንዳንሰጥ እዛ ቦታ እንዳንሄድ ታዘናል እስከ ማለት ደረሱ አብዱላህ ብን መስዑድ ረዲየላሁ አንሁ። ሞዴል ስንይዝ ስናደርግ እኛም ዴ ፕሮቶኮል አይጠብቅም ለእንትኑ የሚመጥን አይደለም። ላ ይሄ ምስኪን ነበር እኮ ትንሽም ቀምሶ አልሐምዱሊላህ እንዳጠገባችሁን አላህ ሀያታችሁን የሞላ አላህ አድርገው ትዳራችሁን ያማረ አላህ አድርገው ብሎ ሊደሰት የሚችለው ይሄ ምስኪን ነበር። ያስ እንትን በዝቶበታል፣ እንትን ብሎታል፣ እንጎሎበታል ምናምን አቃቂር ነው የሚያወጣው። አርአያ አድርገን ያዝነው ማንን ነው? ሐታ ይኸው ማህበራዊ ህይወታችን ሰርግ ሲባል አርአያ አድርገን ያዝነው ማንን ነው? ሴቷን በቃ እኔ መሸጥ አለብኝ ብላ ተገላልጣ ምኑን አወጣች አደባባይ። ጋብቻ ላገኝ የምችለው ትዳር ላገኝ የምችለው social media ላይ ስወጣ ነው ብላ social media ላይ ጸጉሯን ለቃ ትጨፍራለች። ፎቶዋን በየጊዜው እንትን ትላለች። Social media ላይ የወጣችን ሴት ሊያገባ የሚፈልግ ወንድ ለዝሙት ካልሆነ ለትዳር ህይወት አይፈልግም። ለጊዜያዊ መጠቀሚያ ካልሆነ በስተቀር ትዳር ብሎ ህይወት ውስጥ ልገባ ብሎ አይፈልግም። እኔ አብዛኛው ጊዜ ያጅበኛል ስገልጽ ይቅርታ ባገላለጼ ዱርዬ ተብሎ ከሁሉ ከብዙ ሴቶች ጋር ዞሮ ጨፍሮ ምን ብሎ ልክ ትዳር ላይ ሲፈልግ ሲመጣ እንደ ኡስታዝ የመስጊድ ልጅ አታገኙልኝ ሀያቱን ሊጀምር ሲል፣ ትዳር ሊጀምር ሲል የመስጊድ ልጅ አታገኙልኝ። እነዚህን ስንት ዓመት ህይወታቸውን ያበላሻቸው ዞር ብሎ ማየት አይፈልግም። ስለዚህ ሴቶች ለምንድን ነው በዚህ ሀያታችሁ የምትጨርሱት? ነገ ዋስትና ማይሰጥሽ፣ ነገ አብሮሽ ሊኖር ማይችልን አካል ጋር ሲጀመር በመሰረቱ ግንኙነቱም ሐራም ነው፣ ክልክል ነው። ስለዚህ እኛ አርአያ የምናደርገው ሌሎችን ፋሽን ላይ የወደቁትን ሲሆን እንደዛ እንወድቃለን። አንድ የፊልም actor ሴት ለባሏ አረገዘች። ስታረግዝ እሷን የሚወዱ ሴቶች በአጠቃላይ በዚና አረገዙ፣ በዝሙት አረገዙ። ለምን? እሷ አርግዛ ስለታየች እሷ ለባሏ ነው ያረገዘችው። ፊልሙ ላይ ስትታይ ምን ሆነች? እርግዝ ሆና ታየች። አንደኛው ደግሞ ይሄ ውስጥ ልብስ አለ አይደል? ፓካውት ነው የሚባለው፣ የሆነ እንደ brand ነገር ብቻ ማስታወቂያ ያለው ለበሰና በሱ ታየ። እሱን የሚወዱ የሚከተሉ በአጠቃላይ ያንን በመግዛት በቃ ገበያውን በአጠቃላይ ውድ አደረጉት። ሰው አየው ሲከተል የሆነ ሰውን ጭፍን መከተል ነው፣ ጭፍን አካሄድ ነው የሚሄደው። አራያ ያደረግነው ማንን ነው? አራያ እያደረግን እየተከተልን ያለነው ማንን ነው? አራያችንን ልናውቅ ይገባል። ሐዲሶቹ ድክመት አሉበት ይላሉ እንጂ አንዳንድ ምርጥ አገላለጽ አለ። ነብዩ ሰለላሁ ዐለይሂ ወሰለም ገለጹ ተብሎ የሚገለጽ የሚነገር አስሓቢ ከኑጁማ፣ የኔ ሰሃቦች እንደ ከዋክብት ናቸው። ከዋክብት ምንድን ነው ጥቅሙ? መንገድን ያመላክታል፣ ለሰማይ ጌጥ ነው። እንደዚሁም ሩጁመን ልሸያጢን ለሸይጣንም መምቻ ነው፣ መቀጥቀጫ ነው። ከዋክብት የሰማይ ጌጥ፣ ሰዎች መንገድን ይመሩበታል፣ አቅጣጫ። የኔ ሰሃቦች እንደዚህ ናቸው። አዎ የነቢዩ ዓለይሂ ሰላቱ ወሰላም ሰሃቦች ድንቅ ትውልዶች፣ ስነ ምግባራቸው ላይ የደረሰ፣ ሁሉን ነገራቸው ያማረ፣ ያንን ትውልድ ታሪክ ዛሬ ወደኋላ ወርውረን ሌላውን አርአያ ለማድረግ ሄድን። ከዛስ ሀያታችን በአጠቃላይ ተበላሸ። ዛሬ ተጋብቶ ነገ ፍርድ ቤት የሚባለው የዛ አይነት ሀያት ውስጥ አርአያ አድርገን የሰርግ ምንነትን ያላወቅነው፣ የትዳር ምንነትን ስላልተረዳን ስላልተገነዘብን። ስለዚህ አርአያ የምናደርገው ማንን ነው? ይህንን እናስተንትን። ሁለተኛ ዛሬ እዚሁ ሴቶች ጋር ልቆይ ማለት በቃ በላው እየበዛ ስለመጣ እህቶቻችን አርአያ አድርገው የያዙት ሌሎቹን ስለሆኑ እንደ ሌሎቹ መገላለጥ፣ ሽቶ ተቀብቶ አደባባይ መውጣት። ሱብሓነላህ፣ ነቢዩ ዓለይሂ ሰላቱ ወሰላም እኮ ሐዲስ ላይ ሲናገሩ አን ኑዓይም ብኑ ቀይስ قال قال رسول الله صلى الله عليه وسلم أيما امرأة استعطرت فمرت على قوم ليجدوا من ريحها فهي زانية። አንድ ሴት ሽቶ ተቀብታ በሰዎች ዘንድ አልፋ የእሷን ሽቶዋን ካገኙና በዛ የሚወሰወሱ ከሆነ እሷ ያኔ ዛኒያ እንደ ዝሙተኛ ናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቤት ውስጥ ድሪቶ ተለብሶ ይቀመጣል። የኛ ሴት ብዙ ጊዜ ላ ቤት ከባለሽ ጋር ፏ በይ፣ ለሱ ተጋገጭለት፣ ለሱ ውቡኝለት። እኛ ሲወጣ ብቻ የሚሸጡ ይመስላሉ። ይሄ መሆን የለበትም። የኛ አርአያ የእነሱ ታሪክ ነው ይሄ። ሴቶቹ እንዲህ ተገላልጠው ምን ብለው የሚወጡት ወደ ውጭ የሚወጡት እነዛ ናቸው፣ ምዕራባውያን ናቸው። የእኛ ሱና አይደለም። እኛ ሴቶች ተሸፋፍነው ሂጃባቸውን ጠብቀው ለማንም ፈተና ሳይሆኑ መውጣት ነው። ክብሯ ነው። የተከበረች ናት፣ የተከበረች ናት። እንደ የተላጠ ሙዝና ያልተላጠ ድፍን የሆነ ሙዝ ሰው ቢሰጥን ብናገኝ የትን ነው የምንቀበል? ድፍኑ ነው አይደል? ያልተን ለምን ባክቴሪያ እዚህ ጋር ባክቴሪያ እዚህ ጋር አዋራ አልነካውም ንጹህ ነው ብለን እናስብ። ሂጃብ የለበሰች እህትና ሂጃብ ያልለበሰች ሴት በቃ እንዲህ ራሷን ለፈተና ያጋለጠች ሴት በቃ እንደዚህ ናት፣ የወረደች ተብሎ ነው የሚታሰበው። ሰው ዘንድም ንቀት ነው። እንዳልኳችሁ ለትዳር ሲፈልግ እንኳን እስቲ የመስጊድ ልጅ የቤት ልጅ ሷል የሆነችዋን ይላል። ይህን እናስተካክል። ሌላው ሀዘናችን አርአያ አድርገን የተከተልነው ማን ነው? ሀዘናችን ዛሬ ምን እየመሰለ ነው? ድግስ ይመስላል አይደል? ሀዘናውን ድግስ፣ ትልቅ ድግስ። ሱብሃነላህ።
ሐዘን ሐዘንነቱ ተረስቶ፣ ሐዘን እኮ ማለት ትልቅ ዒብራ ትልቅ ትምህርት ያለው ነገር ነው። አላህ የሆነን የምንወደውን አካል ሲወስድብን ነገም ለካኛ እንደዚህ ተነይተን እንሄዳለን። ነገም እኛ ቀብር እንገባለን። ነገም እኛ አላህ ፊት እንቆማለን። ሞት የሚባል በእያንዳንዳችን ላይ ተጽፏል፣ ይመጣል። እንድናስታውስ ነው። አላህ ትምህርት እየሰጠን ነው። ዛሬ ግን ሐዘን ተብሎ ሌላ መፎካከሪያ ሆኗል። ዴነ ከሌ ለቅሶ ላይ እኮ ባይለኛ ነው የተደገሰው፣ እኛስ እንደዚህ እናድርግ፣ መፎካከሪያ ሌላ ነገር ሆኗል። በቃ ሌላ ዓለም ውስጥ ገባን። እዚሁ ሰዓት ላይ ሐዘን ላይ ሴቶች በአብዛኛው ሴቶች ሰላት ላይ ይዘናጋሉ። በሐዘን ላይ በቃ ትት ይሉና ዙሁር የለ አስር የለ በለቅሶ በምኑ ሰላት ዘንግተውት፣ ሱብሃንአላህ። ሐዘኑ እኮ ሞት ሲመጣ እኮ ይበልጥ ወደ አላህ የምንቃረብበት ነው። እኛ ምንሞታለን ብለን የምንፈራበት መሆን ነበረበት። በጣም በሚያሳዝን መልኩ ደግሞ ወንድሞች፣ አንዳንድ ወንድሞች፣ ሁሉም አይደለም፣ አንዳንድ ወንድሞች አባት ሞቶ እናት ሞታ ወይ ወንድም ወይ ዘመዱ ሞቶ ቀብር ሊቀብር ሄደው ልክ በሀገራችን ባህል እንግዲህ ሌሎችም ሊቀብሩ ሄደው ስለማይሰግዱ ሌሎቹ መስጊድ በር ላይ ቆማሉ አይደል? ተሰግዶበት ሰላተ ጀናዛ እስኪወጣ ይሄ ቤተሰብ ሄዶበት እዛው ይቆማል፣ እንደ ሌሎቹ እዛው ይቆማል ተሰግዶ እስኪወጣ። ታዲያ መቼ ነው የምንመለሰው? አላህ የምወደውን አካሌን የምወደውን ሰው እየወሰደብኝ ወደ አላህ ካልተመለስኩ መቼ ነው የምመለሰው? ሌሎችን ሞዴል ስናደርግ እንደዚህ ዝቅተት ውስጥ እንገባለን። ሌላው ለቅሶ ላይ በቃ ረሱል ዓለይሂ ሰላቱ ወሰላም እኮ በሐዲስ አብዱላህ ብን መስዑድ ባስተላለፉት ሐዲስ ላይ ليس منا አሉ የአላህ መልእክተኛ፣ ليس منا من لطم الخدود وشق الجيوب ودعا بدعوى الجاهلية رواه البخاري። ከኛ አይደለም አሉ የአላህ መልእክተኛ። ሐዘን ላይ ለቅሶ ላይ ልብ በሉ። ምን ያደረገ? ይሄ ጉንጩ እንደዚህ ዋጭር እንደዚህ የሚመታ፣ ይሄ አንገት መግቢያው ላይ ያለው ልብስ እንደዚህ የሚቀድ፣ በጃሂልያ አጠራር ወይኔ እየየ እያለ የሚጮህ ማለት ነው። ሌላ አጠራር የሚጠራ ማለት ነው። ለአንተ አይገባም ነበር። አላህ ከወሰነው ማን ሊከለክል? ለአንተ አይገባም። ይሄ አሃ ከአላህ ጋር መጣላት። አያችሁ፣ እዚህ ላይ ለቅሶ አልተከለከለም። ሰው ሞቶ ነቢ ስ ሰለም እንባቸው ወርደዋል። ረሕማናት ብለዋል። አላህ እኮ በዚች አይደለም በልብ ማዘንና በአይን እንባ መፍሰስ አይደለም አላህ የሚቀጣው። የሚይዘን በምንድን ነው? በዚች ነው፣ በምላስ ነው። በምላሳችን በምንናገረው አላህን በሚያስቆጣ። ስለዚህ ሙስሊም ሐዘን አይግለጽ አይደለም፣ ታለቅሳለህ፣ ልብህም ያዝናል። ነቢዩ ስ ሰለም ኢብራሂም ልጃችሁ ሲሄድ አዝነዋሉ። አንተ ከኛ ስትለይ አዝነናል ብለዋል። አዎ እናዝናለን፣ ሰውና። ነገር ግን አላህ ካስቀመጠልን መንገድ ውጭ ልብስን መቅደድ እንዲህ መፍረጥ ምን ማለት ይሄ የኛ አርአያ አይደለም፣ የኛ ሱና አይደለም። ሶብር ማድረግ ነው። በዛ ሰዓት ላይ ለዛ ሰው ለሟች የሚጠቅመውን ዱዓ ማድረግ ነው። ዱዓ የሚጠቅመው ዱዓው ነው፣ ሌላ አይደለም። ወላሂ እኛ ብንል ለሟች አይጠቅምም። ለሟች የሚጠቅመው ምንድን ነው? አላህ ይርሐመው፣ አላህ የጀነት ያርገው፣ አላህ ቀብሩን ያስፋለት የሚለው ቃል ነው የሚጠቅመው፣ ሌላ አይደለም። እኛ ግን አርአያችን ሌላ ያደረግንና ብዙ መንገድ ላይ ሳትን። ሞዴላችን ታዲያ ማን ነው? አርአያችን ማን ነው? አርአያ አድርገን ሌሎችን ስለያዘን እግር ኳስ ተጫዋቾችን ምናምን ላይ ትኩረት እነሱን አርአያ አደረግን። አንድ እግር ኳስ ተጫዋች ከዚህ ጀምሮ እዚህ ድረስ አሳድጎ ሌላውን ቁርጥ ሲያደርገው ምን ቶሊ ነው የሚባለው? ምንድን ነው ስሙ? ባላቶሊ የሚባል አቆራረጥ አለ ማለት ነው። አዎ እንዲህ ይሰማል። እንደዚህ አድርጎ ነቢዩ ዓለይሂ ሰላቱ ወሰላም የቀራቸው ነገር የለም። ለእኛ እኮ ያስተማሩን ያመላከቱን ኸይር ነገር ምንም ነገር የለም። ሁሉንም አመላክተዋል። ሳያመላከቱት የሄዱት ነገር የለም። መጥፎ ሆኖም ሳያስጠነቅቁን የሄዱት ነገር የለም። ረሱል ዓለይሂ ሰላቱ ወሰላም ኢብን ዑመር ባስተላለፉት ሐዲስ አነ ረሱሉላህ ሰለላሁ ዐለይሂ ወሰለም ነሃ አኒል ቀዘዕ፣ ቀዛዕ የሚባለውን አቆራረጥ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋሉ። ምን ማለት ነው ቀዛዕ? ይህን አቆራረጥ ረሱል ዓለይሂ ሰላቱ ወሰላም ግማሹን ቆርጦ ግማሹን መተው ማለት ነው። ረአ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰቢየን፣ አንድ ልጅ የአላህ መልእክተኛ ተመለከቱ።
قد حلق بعض شعر رأسه የራሱን ግማሹን ተቆርጦታል። وترك بعضه ግማሹን ደግሞ ትቶታል። ፈቅ ስባል የሚያስጠላ ጠረን ነው የምታገኘዋል። ለዚህም በሌላ ሐዲስ የአላህ መልእክተኛ ምን አሉ? الرجل على دين خليله አሉ። ሰውየው በጓደኛው እምነት ስር ነው ያለው። فلينظر ይመልከት ከእናንተ አንዳችኋል أحدكم من يخالل ማንን ወዳጅ አድርጎ እንደሚይዝ። يا ليتني لم أتخذ فلانا خليلا ነው ነገ يوم القيامة። ማን ነው ዋ ምኞቴ ዋ ጥፋቴ እከሌን ጓደኛ አድርጌ ባልያዝኩ ኖሮ ይላል። ለምን? በጓደኛ ምክንያት መጥፎ፣ ወላሂ መጥፎ ጓደኛ ያንተን ማለት ከዓላማ መሰናከል መውደቅ ሳይ ሊርቅ አይፈልግም። አንድ ታሪክ ልንገራችሁ። አቡ ጣሊብ የነቢ ስ ሰለም አጎት፣ ነቢዩን በጣም የተንከባከበ፣ ለነቢዩ ዳዕዋ ከኋላ ደጀን የሆነ ሰው ነበር። ነገር ግን በመጨረሻ ሰዓት እስላምን አላገኘም። አቡ ጃህል ደግሞ በተቃራኒ ነቢዩን አዛ የሚያደርግ፣ ነገር ግን አቡ ጣሊብን ጭምር የወንድምን ልጅ ማታሳርፍ ከሆነ እንፋለማቸዋለን ሲል አዛ ሲያደርግ የነበረ ነው። አቡ ጣሊብ ሊሞቱ ሲሉ ነቢ ስ ሰለም ሩጦ መጡ። يا عمي قل لا إله إلا الله ሲሉ አጎቴ ወይ لا إله إلا الله በልልኝ፣ لا إله إلا الله በልልኝ፣ ነገ አላህ ዘንድ መመሰክርልን እችን ቃል። ምክንያቱም ምንም መልካም ነገር ላይ ብንገኝ ኢማን የሚባለው ነገር ከሌለ፣ ሻሃዳ ካልያዝን፣ በነቢዩ መልእክተኝነት ካላመንን፣ የአላህን ብቸኛ ተመላኪነት ካላረጋገጥን ኸይር ነገር አያገኝም ከሞት በኋላ። ይህን ስለሚያውቁ ይህን በልኝ ሲሉ አቡ ጀሃል ሲጋደል የነበረ ሰው ሩጦ መጣ። أترغب عن ملة عبد المطلب፣ የአብዱልሙጠሊብ መንገድ ትተህ የዚህ ወጣት ትከተላለህ? አይ የአባቴ መንገድ የአብዱልሙጠሊብ መንገድ ይሻለኛል ብለው አቡ ጣሊብ በኩፍራቸው ሞቱ። ዑለማዎች ምን ይላሉ? ይህን ሲተነትኑ መጥፎ ጓደኛ ያንተን መጥፎነት ሳይ መሄድ አይፈልግም። አየህ፣ ስለዚህ ከመጥፎ ጓደኛ መራቅ ነው የመጨረሻው። ሰዓት ስለሌለ ነው የተዘጋጀው። በጣም ብዙ ነበረ። አላህ ካለ በሌላ ጊዜ እንትላለን። ግን ሁሉን ነገር እንዲያምርልን የተሳካ ህይወት ለመኖር ከፈለግን ወላሂ መመሪያችንን የአላህን ቃል እናድርገው፣ የነቢዩን ሐዲስ እናድርገው፣ አርአያ አድርገን እንከተለው። ይሄ ቁርአን ዱስቱር ነው፣ መመሪያ ነው። ዓለም በአጠቃላይ በቁርአን ቢመራ ጥሩ ነገር እንጂ መጥፎ ባልተሰራ። ዛሬ ዓለም ቂብላ የጠፋው አንዱ አንዱ የሚለው ቢዞልመው የሚያጠፋው የሚገለው መመሪያ የለውም። የእዝነት መመሪያ የለውም። ረሕመተን ሊልዓለሚን ለዓለማት እዝነት ተደርገው የተላኩት ነቢዩ ዓለይሂ ሰላቱ ወሰላም መመሪያቸው አድርገው የያዙት ይህን ቁርአን ነው። ይህ ቁርአን ነው ለስኬት ያደረሳቸው። ዑመር ምን አሉ? ቁርአንን ስንይዝ ዲንን ስንይዝ የበላይ እንሆናለን። ዲንን ስንተው፣ ቁርአንን ስንተው፣ የነቢዩን አስተምሮ ስንተው ደግሞ ምን እንሆናለን? እንዋረዳለን። ዛሬም ለኢስላም የሆነ ነገር ስናበረክት ስንሰራ የምንከበረው እኛ ነን እንጂ ለኢስላም ባንሰራ ወላሂ ኢስላም በራሱ ከፍ ያለ ነው፣ ይሄዳል። የአላህ ዲን ነዋ፣ ይሄዳል፣ ይቀጥላል። ነገር ግን እኛ እንዋረዳለን። ለኢስላም ባበረከትን ቁጥር የእኛ ክብር ምን ይላል? ከፍ ይላል። ስለዚህ ሱናን የነቢዩን ሱና አጥብቀን እንያዝ፣ እንከተል። ነቢዩን ውዴታችንን በተግባር እናሳይ። የሚወዱትን ያዘዙትን በመታዘዝ የከለከሉትን በመከልከል ላይ እናተኩር። قل إن كنتم تحبون الله በላቸው አለ አላህ። إن كنتم እንደሆናችሁ تحبون الله አላህን የምትወዱ እንደሆናችሁ فاتبعوني እኔን ተከተሉኝ። ማንም መከተል? ነቢዩን ዓለይሂ ሰላቱ ወሰላም። يحببكم الله አላህ ይወዳችኋል። ማንም ይሁን ማንም ነቢዩን ሳይከተል የነቢዩን ጎዳና ካልያዘ መዳን የለም። የዓለም መድህን ሰው ሊድን የሚችለው በነቢዩ መንገድ ብቻ ሲሆን ነው። የነቢዩን ሱና የነቢዩን አስተምሮ አላህን አምልኮ ነቢዩን ነቢይ አድርጎ ሲቀበል ብቻ ነው። ሁሉም ነቢያቶች ለየአካባቢያቸውን የተላኩት ሁሉም ነቢያቶች ረሱል ሰለላሁ ዐለይሂ ወሰለም ብቻ ናቸው ለዓለማት እዝነት ተደርጎ የተላኩት። የዓለም መድህን ማን ናቸው? ረሱል ዓለይሂ ሰላቱ ወሰላም። ለሰው ልጅ ዘር በአጠቃላይ የተላኩት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ ረሱልን ዓለይሂ ሰላቱ ወሰላም ሞዴል አድርገን ሱናቸውን በመያዝ የከለከሉትን በመከልከል እንከተል፣ እንያዝ። በዚህ መንገድ ሲሆን ነገ የውመል ቂያማ አላህ ስብሓነሁ ወተዓላ መልካም ነገርን ይመርደናል። የቁርአንን አስተምሮ ይዘን ስሜታችንን ጥለን ቁርአንን ይዘን የምንሄድ ከሆነ እንድናለን። ፈአማ መን ጠጋ ወአሰረ አልሐያተ ዱንያ ፈኢነ አልጀሂመ ሂየ አልማእዋ። ፈአማ መን ጠጋ የካደ ሰውማ አለ አላህ፣ ወአሰረ አልሐያተ ዱንያ የቅርቢቷን ህይወት ዱንያን የመረጠ፣ ፈኢነ አልጀሂመ ጀሃነም ለሱ ሂየ አልማእዋ መኖሪያው ናት አለ አላህ። ወአማ መን ኻፈ የፈራ፣ መቃመ ረቢሂ ጌታው ዘንድ ለመቆም የፈራ፣ ፊት እሱ ፊት ለመቆም የፈራ፣ ወነሃ ነፍሰ አኒል ሀዋ ስሜቱን ምኑን የከለከለ ያገተ። ይህን ስትለው አይ አላህ ከልክሏል እያለ ስሜቱ የሚቆጣጠር፣ የስሜቱ ተነድ ያልሆነ ማለት ነው። የስሜቱ ታዛዥ ያልሆነ ቁርአን ታዛዥ የሆነ፣ የነቢዩን ሐዲስ ሱና ታዛዥ የሆነ ሰው فإن الجنة هي المأوى፣ መኖሪያ የት ነው? ጀነት ነው። ጀነት ታዲያ ቀላል ነው እንዴ? ዛሬ ዱንያ አንዴ ሰላም፣ አንዴ ጦርነት ነው። አንዴ ደስታ፣ አንዴ ሐዘን ነው ዱንያ ላይ። ጀነት ውስጥ ሁሌ ሰላም ነው። ወላሂ ጦርነት የሚባል የለም ጀነት ውስጥ፣ ረሃብ የሚባል የለም፣ ጭቅጭቅ የሚባል የለም፣ ሰላም፣ ሞት የሚባል የለም፣ በሽታ የሚባል የለም፣ እርጅና የሚባል የለም ጀነት ውስጥ። አላህ የጀነት አላህ ይበለን። ስለዚህ ይህንን መመሪያ አድርገን እንይዝ። በቃ በቁርአን በሐዲስ ነው ልንድን የምንችለው። ቁርአን የመጣው መመሪያ አድርገን ልንይዘው ነው። ቁርአንን ደግሞ ያብራሩልን ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ ቁርአንንም ሐዲስን ነው አብረን የምንሄደው። በዘመኑ የመጡ አንዳንድ ጂኒ ሰዎች አሉ፣ አላህ ይጠብቀን። ቁርአን ሐላል ያደረገውን ነው በቃ ሐላል የምናደርገው፣ ከቁርአን ውጭ አንቀበል የሚሉ፣ ነቢ ስ ሰለም فاحذروهم ተጠንቀቋቸው ያሉ ሰዎች። ቁርአን እኮ ነው። ለምሳሌ አሁን የምንሰግደው ሰላትን ቁርአን إن الصلاة كانت على المؤمنين كتابا موقوتا፣ ሰላት በእያንዳንድ ሙእሚን ላይ ግዴታ ተደርጓል ተባለ። አራት ረካ አሰጋገዱ መሆኑን በቁርአን ይጠቀሳል። ከነቢዩ ሐዲስ አይደል እንዴ? ታዲያ ነቢዩ እኮ ነቢዩ ሆነው የተላኩት ምንድን ነው? እኛ ላይ የወረደውን ቁርአን ሊያብራሩ لتبين للناس ብሏቸዋል። ለሰዎች እንድታብራራ ነው፣ እንድትገልጽ ነው ያላቸው። ስለዚህ ቁርአን ሐዲስ መመሪያችን ነው። ዑለማዎቹ፣ ቀደምቶቹ፣ ደጋጎቹ፣ ሰለፎቹ በተረዱበት መንገድ እንረዳለን። እኔ በስሜቴ በፍላጎቴ ሳይሆን ማለት ነው። ያንን ካደረግን ወላሂ እኛ እንድናለን። መዳናችን ቁርአን ሐዲስ ነው። መመሪያችንን አርአያ አድርገን ልንይዘው የሚገባው ረሱልን ዓለይሂ ሰላቱ ወሰላም መሆን አለበት። ሰሃቦችን መሆን አለበት። መልካም አርአያ ተደርጎላቸዋል ብሎ አላህ ቁርአን ላይ የገለጸው ይህንን ነውና ይህንን አርአያ አድርገን እንከተል። የነዛን የአውሮፓዎችን፣ የፈረንጆችን፣ የምዕራባውያኖችን ሱና እንተው እንተው። ወላሂ ገደል ነው የሚከተን። ሀያታችን ነው የሚያበላሽብን፣ ቤታችን ነው የሚያበላሽብን። እነሱ የማይኖሩትን ነው ዛሬ ድራማው ፊልሙ ምኑ ያህል ሴትም ታያለች። ልክ እዛ ላይ ያየችውን ባል ለሚስቱ ምናምን ሲሆንላት ያየችውን ባሏ እንዲሆንላት ድራማ እኮ ነው፣ ውሸት ነው እኮ፣ ጫውታ ነው። እሱም ደግሞ ያያል እንዲህ ጫውታ ነው፣ እነሱ ውሸት ነው እኮ በቃ ድራማ የውሸት ህይወት ነው እያሳዩን ያሉት። ያ አይደለም። እኛ ትዳር ላይ ሆነን እንዴት መምራት እንዳለብን ነብዩ አሳይቶናል። ባል ለሚስት ምን መሆን እንዳለበት፣ ሚስት ለባሏ ምን መሆን እንዳለባት ቁርአን ሐዲስ ፍንትው አድርጎ ነግሮናልና በዚህ መልኩ ስንኖር ትዳራችን ምን ይሆናል? ያማረ የተሳካ ደስታ ይኖረዋል። ከዚህ ውጭ ግን ትዳራችን ጭምር ስንመራው ትዳራችን ላይ በረካ የለውም። ለምን? ሸይጣን አስገብተናላ። ቁርአን ሐዲስን አስወጥተናላ። ዛሬ በቴሌቪዥን ቁርአን ከሚከፈትበት ሐዲስ ከሚከፈትበት ይልቅ አንዳንድ ቤት ላይ በቃ ሙዚቃ ካልተከፈተ ራቆቷ የምትደንስ ምናምን በቃ ልጆችም ይሄን ያያሉ። ከዛስ አርአያ አድርገው ያን ያያሉ፣ ይከተላሉ። ነገ ሲያድጉ ሴቷም እንደዛ መሆን ትፈልጋለች፣ ወንዱም እንደዛ መሆን ይፈልጋል። ሁላችንም የልጆቻችን ሀያት ያሳስበናል። ወላሂ አንድ እርግጠኛ ሆኜ የምነግራችሁ ነገር ልንገራችሁ። ማንም ወላጅ መጥፎ ሱስ ላይ ቢወድቅ ልጁ እዛ ነገር ላይ እንዲወድቅ የሚፈልግ ወላጅ አንድም የለም። አንድም አለ? የፈለገ እሱ በቃ ተፈትኖበታል። ልጁ ግን ከእሱ የተሻለ ጥሩ እንዲሆን ይፈልጋል። ያ እንዲሆን ግን እኛ የምናሳያቸው ነገር ደግሞ ጥሩ መሆን አለበት። ስለዚህ አርአያቸውን እንዲያውቁ ቀደምት ታሪካቸውን እንዲማሩ ለልጆቻችን እናድርግ፣ እኛም እንማር፣ እንለወጥ ነው። ከተሳሳትኩኝ ከነፍሴና ከሸይጣን ነው። ጥሩ ከሆነም ከአላህ ነው። አላህ ስብሓነሁ ወተዓላ እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደሰብስበን። ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ የሁላችንን መጨረሻ አላህ ያሳምርልን። የሁላችንን መጨረሻ ያማረ አላህ ያድርግልን። ረሱልን ዓለይሂ ሰላቱ ወሰላም አርአያ አድርገን የምንከተል አላህ ያድርገን። የእውነት ፍቅራችን በሳቸው ፍቅር ውስጣችን የተሞላ አላህ ያድርግልን። ፍቅራችንን የእውነት አላህ ያድርግልን። ሱናቸውን ትእዛዛቸውን የምንጠብቅ አላህ ያድርገን። እሳቸው ካመጡት መመሪያ ውጭ የሆኑትን ደግሞ የምንርቅ አላህ ያድርገን። የእሳቸውን መመሪያ አጥብቀን የምንይዝ አላህ ያድርገን። የአላህ ስብሓነሁ ወተዓላን ትእዛዝ የምንጠብቅ አላህ ያድርገን። እዚህ ቤት ለሱ ብለን ተሰባስበናል። ነገ የውመል ቂያማ የታሉ ለእኔ ብሎ የተሰባሰቡ ብሎ ከሚጠራቸው ባሪያዎች መካከል አላህ ያድርገን። ውዴታችንን ለሱ አላህ ያድርግልን። የእውነት ለሱ ብለን የምንዋደድ፣ የምንዘያየር፣ የምንተሳሰብ አላህ ያድርገን። በመካከላችን እዝነቱን አላህ ያምጣልን። ዛሬ ሰው ከእዝነት ወጥቶ ወደ እንስሳነት እየተቀየረ ነው። የአላህ እዝነቱን አላህ ይለግሰን። እዝነቱን አላህ ይለግሰን። የምንተዛዘን አላህ ያድርገን። አንዱ ለአንዱ የሚያስብ፣ አንዱ ለአንዱ የሚጨነቅ አላህ ያድርገን። ሀገራችንን አላህ ሰላም አረግ ሰላም አላህ ያድርግልን። ይኸው ዛሬ በወንጀላችን የመሬት መንሸርሸር፣ የጎርፍ አደጋው፣ የተለያየ ነገር የወንጀላችን ውጤት ነው። የአላህ ወንጀላችን አላህ ይቅር ይበለን፣ አውፍ ይበለን፣ በላውን አላህ ያንሳልን፣ ሰላሙን አላህ ያምጣልን፣ ሰላሙን አላህ ያምጣልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.
وصلى الله على نبينا محمد وعلى آله وصحبه وسلم وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته።